ሰበብ ተቀምጦ ቆየ ሰፈሬን ጠንክሮ የታጠረ አጥሬን ለግባት ፈልጎ ቀርቦ የራሱን እባብ ተቀምጦ ቆየ ከጉድጓዱ ማንነቱ መንስኤ መድኃኒት ያልኳት ስደረድር ምክንያት አውቀው ማንነቱ የነፍሴ መድኃኒት ያልኩኝ ስደረድር ምክንያት። አሜን። አሜን። መስሎኝ በምድር ውስጥ የሎሌና እርካታ ከአንዱ ተጋብቼ አንደኛውን ስፈታ መስሎኝ ከኔ በእርግጥ አዝኖልኛል። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አይዘንጋኝ ሳይነግረኝ እውነት ጉዴን ለነገረኝ የኋላ ታሪኬ
ልቤ እሱ ጋር ቀርቷል
ወስዶልኝ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው። አሜን። እንኳንም አገኘኝ አንተ ወዳጄ፣ እሰይ እንኳንም ቀድመኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው።
ቢሆንማ ሌላው
አሜን። ዛሬም ባይኔ ባላየው።
አይናፍቀኝም
አገሩ ያጨለማ ያሃሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሃሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አሜን። ለታለው በደስታ አሸንፎኛል ጌታ ለሰዎች የወደቀ እንኳን
ይሰጥ የለ ወይ የራሱን
አሃ
በፍቅሩ ገመድ
ኦሆ ተወጥሬያለሁ ውሎ እያደረ አይ አሜን። በፍቅሩ ዘመን ተጠፍሬያለሁ ውሎ እያደረ አይ አይ አይ
እንኳን
ማገኘኝ አንተ ወዳጄ አዎ።
እንኳንም ቀድመኝ ተገኘ ከደጄ፣ ቢሆንማ ሌላው እኔም ባይኔ ባላ። አሜን። አሜን። እሰይ፣ ክብር ለጌታ ይሁን። ሁላችሁንም ሰላም ሰላም እላለሁኝ። ቅዱሳን ሁላችሁም እንደምን ከረማችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? እግዚአብሔር በተለያዩ ወገኖች፣ ወንድሞች፣ እህቶች በእያንዳንዱ ሰው ምን አላችሁ? ለሳምንት የሚሆን ስንቃችሁን እግዚአብሔር አስታጥቋችኋል ወይ? ኬንያ በነበርንበት ጊዜ በጣም በጣም እድለኞች ነበርን። እግዚአብሔር በተለያዩ አገልጋዮች የሚያስፈልገንን ስንቅ ይሰጠን ነበር እና እግዚአብሔር በጣም እንድናስተውል ስለፈለገ የማይመጣ አገልጋይ የለም እዛ ምድር ላይ እና ብዙ አገልጋዮች ይመጡ ነበር። ብዙ በእግዚአብሔር ቃል ያስተምሩን ነበር። በጣም ብዙ ይመክሩን ነበር እና አንድ ጊዜ ጌታ እንደዚህ ብሎ አለን፣ ይህን ሁሉ ምሰጣችሁ፣ ይህንን ሁሉ ማስተምራችሁ በምትሄዱበት ምድር ላይ ስንቅ እንዲሆናችሁ ነው አለን። የምንሄድበት ምድር በየተለያየ ሀገር ላይ ሁላችን ወደ ተለያየ ሀገር ስለሆነ የተበተንነው በምንሄድበት ምድር ላይ እንደዚህ ቁጭ ብለን ጊዜያችንን ወይም ደግሞ ሰዓታችንን ሰጥተን ጌታን የምንሰማበት ወይም ደግሞ ጌታን የምናዳምጥበት ነገር አሁን የሰጠን እድል፣ እግዚአብሔር አሁን የሰጠን እድል ጊዜው ምቹ ጊዜ እንደነበረ ይህንን ጊዜ እንደማናገኘው በጣም ደጋግሞ በብዙ አገልጋዮች ይናገረን ነበር እና እዛ ስትሄዱ እንደዚህ አሁን ጊዜያቸውን መስዋዕት አድርገው ለእናንተ ሰጥተው የሚያስተምሩ ሰዎችን አታገኙም የሚል መልእክት ነበር የሚሰጠን የነበረው እና አይመስለንም ነበር። ማለት በቃ ስንሄድ እዚህም ወደ አሜሪካንም የመጣን ወደ ካናዳም ስንሄድ ወደ አውሮፓም የሄዱ ሰዎች ሁሉም በሚሄዱበት ስፍራ ሁሉ ልክ እንደዛ ቁጭ ብለን ጊዜያችንን በእግዚአብሔር ፊት አስቀምጠን የእግዚአብሔርን ቃል ምክር እንደምንሰማው እንደዛ የእግዚአብሔርን ቃል የሚያካፍሉ ወንድሞች እህቶች ለኛ መስዋዕት የሚያደርጉ ሰዎች ይኖራሉ ብለን አስበን ነበረ። ግን አልሆነም። የሚገርመው ነገር ለካ እግዚአብሔር አስቀድሞ ሲናገር የነበረው ስንቃችሁ ነው ስንቃችሁ ነው ሲል የነበረው በምድረ በዳ ምንም ውሃ እንደማታገኙ ማለት የሚጠጣ ነገር የሚበላ ነገር እንደማታገኙ በጥም እንደምትሞቱ በመንፈሳዊ ጥማት ውስጥ ወይም ደግሞ የመንፈሳዊ ረሃብ ውስጥ እንደምንገባ እግዚአብሔር አስቀድሞ ይነግረን ነበረ። በጣም የሚገርመው ነገር እግዚአብሔር የተናገረው ነገር ነው ሆኖ ያየሁት። በእውነት ነው የምላችሁ። እግዚአብሔር የዛን ጊዜ ይህንን ትጥቅ ባይሰጠን ኖሮ ባያስታጥቀን ኖሮ በደንብ እሱን ራሱን እንድናየው እሱን ራሱን እንድናውቀው የሚገባውን ምክር የሚገባውን ቃል ባይሰጠን ባይናገረን ኖሮ እንደዛ ባያስታጥቀን ኖሮ እዚህ መተን ምንድን ነበር የምንሆነው? ማለት እዚህ ጊዜ ልክ እንደዛ በነበርንበት ምድር ላይ እንደነበር ነው ጊዜውን ሰጥቶ እናንተን ተከታትሎ የእግዚአብሔርን ቃል ሊያስተምራችሁ፣ ሊጸልይላችሁ፣ ሊያበረታታችሁ፣ ስታጠፉ ሊገስጻችሁ የሚችል አገልጋይ ማግኘት እስከማንችል ድረስ በረሃብ ውስጥ ልክ ሰው ሲራብ ሲጠማ እንደነበረው እንደዛ ነው የሆንነው እና እንደመጣው በጣም ነበር የማለቅሰው። በእውነት ነው የምነግራችሁ። ሰው ወደ አሜሪካን ሀገር ሲመጣ ደስ ሊለው ይገባል አይደለ? እኔ ግን መንፈሳዊ ውድቀት ውስጥ ወይም ደግሞ መንፈሳዊ ረሃብ ውስጥ እንደገባው የማመልከው የነበረው አበሾች church ነበርና እሄዳለሁኝ ለማገልገልም ሆነ ራሱን ጊዜውን ሰጥቶ የእግዚአብሔርን ቃል ነይ ተማሪ፣ ነይ አጥኚ፣ ነይ እንጸልይ፣ ነይ እንደዚህ የሚል ሰው አላገኘሁም ነበርና እኔ እንደውም በጣም እድለኛ ነኝ። ቤተሰቦቼ በጌታ ስለነበሩ በእግዚአብሔር ቤት ውስጥ ከልጅነቴ ጀምሮ አብረን የእግዚአብሔርን ቃል እንድንማር አባታችን ብዙ ኮትኩቶን አሳድጎን ስለነበረ የእግዚአብሔርን ቃል ለማግኘት በቤተሰቦች ያገኝ ነበር። ግን ምንድነው የምላችሁ አልፈን ከቅዱሳን ጋር አሁን በኬንያ ምድር የነበሩ እህቶቼ ወንድሞች ያውቃሉ። በተለያየ ስደት ምድር ላይ ያላችሁ ሰዎች ታውቃላችሁ እንዴት ቤተክርስቲያን እንዴት አድርጋ በእናንተ ላይ ብዙ የእግዚአብሔርን ቃል እና የእግዚአብሔርን መንፈስ ከእናንተ ጋር እንዲገናኝ ብዙ እንደምታደርግ አውቃለሁኝ እና ያንን ፈልገን አላገኘንም እና ብዙዎቹ ሲመጡ እዛ እያለን ወደዚህ ቀድመውን የመጡ ሰዎች በጣም ተጠቀሙበት፣ ጊዜያችሁን ተጠቀሙበት፣ እዚህ እንደዛ አይደለም፣ እናንተ አሁን በጣም እድለኞች ናችሁ፣ እዛ እያላችሁ የእግዚአብሔርን ቃል አጥኑ፣ እዛ እያላችሁ የእግዚአብሔርን ነገር በጣም አተኩራችሁ ተመልከቱ ይሉን ነበረ። ለምንድን ነው እንደዛ የሚሉን? እነሱ ቀድመውን ስለመጡ ያንን በናይሮቢ ይፈልጉት ይናፍቁት የነበረውን ህብረትም ሆነ በናይሮቢ ይፈልጉትና ይናፍቁት የነበረው የእግዚአብሔርን ቃል ሊያገኙት አልቻሉ። እና ለእኛ ማስጠንቀቂያ ይነግሩን ነበር። እኛ ደግሞ አስቀድሞ እግዚአብሔር ይናገረን ነበረ። ስንቃችሁ ነው ማለት አሁን በምድረ በዳ ውስጥ ቁጭ ብዬ የምመግባችሁ ስትሄዱ ይሄ ነው ስንቃችሁ ይለን ነበር ጌታ። እና በእውነትም ደግሞ ከመጣም በኋላ ነው የተረዳነው ያወቅነው። በወቅቱ ምንም ላይመስለን ነበር፣ ምንም አይመስለንም ነበር። እውነት ነው የምነግራችሁ። በጣም የተለያዩ አሁን አገልጋዮችን እነከልዬ እነከልዬ ብዬ መጥራት እስከማልችል ድረስ በጣም ብዙ አገልጋዮች መጥተው የእግዚአብሔርን ቃል ተናግረውናል፣ አስተምረውናል። የእግዚአብሔር ምክር በእኛ መካከል ብዙ መጥቶልናል። በጣም ብዙ፣ ይሄ ነው ብዬ የማልነግራችሁ ማለት ነው። ግን እያንዳንዱ መጥቶ የመጣው አገልጋይ ሁሉ አብዛኛዎቹን አገልጋዮች የማውቃቸው በናይሮቢ ምድር ላይ ነው። ለምን መጥተው የእግዚአብሔርን ቃል ስለሚያካፍሉን ጥቂቶች ነን፣ እንተዋወቃለን በደንብ። የእግዚአብሔርን ቃል ተናግረውን ችግር እንኳን ካለ face to face ተነጋግረን ማለት ነው የምናደርገው። እና አብዛኛዎቹን አገልጋይ የማውቃቸው በምድረ በዳ ላይ ነው። የእግዚአብሔርን ቃል ከነሱ አፍ ሰምቻለሁኝ፣ ተምሬያለሁኝ። አሁን እዚህ ምድር ስንመጣ ግን እንደዛኛው በዛ በምድረ በዳ ቁጭ ብለን የእግዚአብሔርን ቃል እንደምንማር የምሽግ ጸሎት ብለን ሳምንት 15 ቀን በጾም ጸሎት በእግዚአብሔር ፊት እንወድቅ ነበረ። በጣም ልዩ ጊዜ እግዚአብሔር ይሰጠን ነበር። እና በዛ ጊዜ ውስጥ ሁሉ ያለን ህብረት እያንዳንዳችን እየተቀረጽን ከኛ ላይ የሚወድቅ ልክ ከጳውሎስ ዓይን ላይ ቅርፊት እንደወደቀ የማናያቸውን እውር ያደረገን የእግዚአብሔርን ነገር እንዳናይ የሚያደርገን ነገር ሁሉ እግዚአብሔር እየቀረፈ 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 የሰራን ቢኖር በምድረ በዳ እኔ የምለው ምድረ በዳ ላይ ነው እግዚአብሔር እኛን የሰራን ብዬ ነው የምለው። እና በምድረ በዳ አሁንም በምድረ በዳ ውስጥ ያላችሁ ማለት በስደት ምድር ያላችሁ ተስፋ እያደረጋችሁ ያላችሁት ወይ አሜሪካን እወጣለሁ ወይ ካናዳ እወጣለሁ ወይ አውሮፓ እወጣለሁ ብላችሁ ተስፋ እያደረጋችሁ ያላችሁ ሰዎች እግዚአብሔር በዚህ ጊዜ የሚሰጣችሁን የእግዚአብሔርን ቃል የራሱን ከእሱ ጋር ፊት ለፊት እንድትገናኙ እድል ሰጥቷችኋል። ስትመጡ እዚህ ረሃብ ውስጥ ነው የምትገቡት። ማለት እንደዛ ቁጭ አድርጎ የእግዚአብሔርን ቃል የሚመግባችሁ ሰው አታገኙ። ስለዚህ ተጠቀሙበት። እድሉን እግዚአብሔር የሰጣችሁን እድል ቸል አትበሉት። ለምንድን ነው ይህን መናገር የፈለግኩት? ወደኋላ ዞር ብዬ እመለከታለሁ የነበርኩበትን እና ወደኋላ ዞር ብዬ ስመለከት አንድ ነገር አስታወሰኝ። እግዚአብሔር በምድረ በዳ ራሱን ባይገልጥልኝ፣ እግዚአብሔር በምድረ በዳ ቃሉን ባይመግበኝ፣ እግዚአብሔር በምድረ በዳ የሚያስፈልገኝን ነገር ባይሰጠኝ ኖሮ ዛሬ የት ነበርኩኝ? ማለት በቃ እግዚአብሔርን እንደማያውቅ ሰው፣ ጌታን እንደማያውቅ ሰው ሆኜ ተራ ነበር የምሆነው። ለምን ማዳኑን ፊት ለፊት አይቻለሁ። በምድረ በዳ እግዚአብሔር ፊት ለፊት አግኝቶኛል፣ ቃሉን ነግሮኛል፣ ማንነቱን አሳውቆኛል፣ እኔ እንደዚህ ነኝ ብሎኛል ብዬ ስለ እግዚአብሔር መናገር እንድችል ያደረገኝ ያን ጊዜ ሰጠኝ ነው። እና አሁን ከመጣ በኋላ እንደገና ዞር ብዬ እግዚአብሔር የተናገረን ነገር እያስተዋልኩኝ እግዚአብሔር የተናገረን ነገር የሚናገረንን ነገር እጽፍ ነበርና የጻፍኩትን ሁሉ እያገላበጥኩ ደብተሮች የማየት ጀመርኩ። ለካ እግዚአብሔር እንዲህ ብሎን ነበረ፣ ለካ እግዚአብሔር እንዲህ ብሎን ነበር፣ አላስተዋልንም እንጂ እግዚአብሔር ለካ ይሄንን ተናግሮን ነበረ፣ እንደዚህ ብሎን ነበር ብለን እንድንል ያደረገኝ በጣም ብዙ ነገር ስላለ እና ለሁላችሁም የምነግራችሁ እግዚአብሔር አሁን ቴክኖሎጂ በሰለጠነበት ዘመን ውስጥ ተቀምጠን ያለ ነው። በዚህ ዘመን ውስጥ ተቀምጠን እግዚአብሔር በተለያየ ሰዎች የተለያየ መልእክት እያመጣልን ያለ ነው። ምን ያህል ስንቶቻችን እያስተዋልን እንደሆነ ባላውቅም በእኔም በደካማውም በሚናገርበት በሌሎች ወንድሞቼ በሌሎች እህቶቼ በሚናገርበት ጊዜ እግዚአብሔር የተናገረውን ነገር እንድናስተውለው በእውነት እግዚአብሔር ተናግሮኛል የምንል ከሆነ እንጻፈውና እንያዘው። እግዚአብሔር የተናገረውን ነገር የሚያደርግ አምላክ ስለሆነ እንደ ሰው አይደለም፣ ቃሉን የሚያጥፍ አምላክ አይደለም። ስለዚህ ምን አላችሁ እያልኩ እግዚአብሔር ምን ተናገራችሁ ብዬ ስጠይቃችሁ እግዚአብሔር የተናገራችሁ ነገር ካለ የሚፈጸም ነው። እግዚአብሔር የተናገራችሁ ነገር ካለ የሚሆን ነገር ነው። እግዚአብሔር የሚናገረው ነገር ሁሉ የሚሆን እንጂ የማይሆን ነገር እግዚአብሔር አይናገርም። እግዚአብሔር ቃሉ እንደ ሰው ቃል አይደለም። ስለዚህ ይሄ እንደ ሰው ቃል ያልሆነ ቃል ያለው እግዚአብሔር ሲናገር በቃሉ ነው ሰማያትን የፈጠረው። ሲናገር ሊያደርገው ነው የተናገረው። ሲናገር የተናገረውን ነገር እውን ሊያደርገው ነው የተናገረው። የሆነ ተስፋ ሰጥቶ ብቻ በተስፋ ነፍሳችን በአየር ላይ የዋለለች እንድትኖር አይደለም። የተናገረውን ቃል የሚፈጽም አምላክ ነው ያለን። በእርግጥም ደግሞ ተናግሮ ከሆነ እሱ የሚያደርገው አምላክ ነው። እግዚአብሔር ይናገር እንጂ እግዚአብሔር ከሱ ቃል ይውጣ እንጂ በእውነት ነው የምላችሁ የተናገረውን ቃል ሳያደርግ እግዚአብሔር ወደኋላ አይልም። ስለዚህ ወንድሞቼ እህቶቼ፣ የምትሰሙት የእግዚአብሔር ቃል ቃሉ የእግዚአብሔር ቃል ነው ብላችሁ ከተቀበላችሁት ያዙት። የእግዚአብሔር ቃል የሚሰራ ስለሆነ፣ የሚጠግን ስለሆነ፣ የሚያንጽ ስለሆነ፣ የሚያቆም ስለሆነ፣ እስከ መጨረሻው ድረስ ተስፋችንን እንድንጠብቅ የሚያደርገን የእግዚአብሔር ቃል ነው። ለምን? ተስፋን የሰጠ እሱ የታመነ አምላክ ስለሆነ። ስለዚህ በዚህ በተስፋ ቃሉ፣ በዚህ በእግዚአብሔር ቃል ልባችሁን አጽኑ። ከትንቢቶች ሁሉ የሚልቅ ትንቢት ተሰጥቶናል፣ ቃል ተሰጥቶናል። ይሄም ደግሞ የእግዚአብሔር ቃል ነው። በዚህ በእግዚአብሔር ቃል ውስጥ እያንዳንዳችን በእግዚአብሔር ቃል ጸንተን እንድንቆም እግዚአብሔር ይፈልጋል። ከዚህ ውጭ፣ ከእግዚአብሔር ቃል ውጭ ሌላ የሚያጸናው ነገር ስለሌለ፣ ስለዚህ ላበረታታችሁ ፈልጋለሁ። እግዚአብሔር ሲናገራችሁ እግዚአብሔር እንደተናገረ ሆናችሁ አድምጡት። እግዚአብሔር እንደተናገራችሁ ሆናችሁ ስሙት። እሱ ከተናገረ በእውነትም ደግሞ ይፈጽመዋል። ባለፈው ሳምንት የጀመርነው ነገር አለ። ከጸሎት ጋር የሚደረግ የጾም ጸሎት ምንድነው ዓላማው? ለምንድነው የምንጾመው? ለምንድነው የምንጸልየው? ስንጾምና ስንጸልይ እንዴት ነው መጾምና መጸለይ ያለብን? እግዚአብሔር የሚፈልገው ጾም የትኛው ነው? እግዚአብሔር የሚፈልገው ጸሎት ምን አይነት ጸሎት ነው ብለን ጥቂት ነገር ለመነጋገር ሞክረናል። ትንሽ ለማስታወስ ያህል የምንጾመውና የምንጸልየው የመጀመሪያ ብለን ያለው እግዚአብሔርን ለማክበር ነው። ሰው ሲጾምና ሲጸልይ እግዚአብሔርን ለማክበር ነው። እግዚአብሔር ደግሞ በጾምና በጸሎታችን እንዲከብር ራሳችንን የምናዋርድበት ነው ብለናል። ሁለተኛው የበለጠ ጸጋ ከእግዚአብሔር ልንቀበል፣ እግዚአብሔርን እንድንገናኝ፣ የእግዚአብሔር ሕልውና የእግዚአብሔር ቅርበት እንዲሰማን፣ የእግዚአብሔርን ማንነት እንድንለማመደው፣ ራሳችን ወደ እግዚአብሔር አምላክ ወደ ልጁ ወደ ኢየሱስ ክርስቶስ ለመምሰል የሚያመጣን ራሳችንን በጾም በጸሎት ስናዋርድ ነው፣ ዝቅ ስንል ነው። የእግዚአብሔር ጸጋ የምናገኘው በጾም በጸሎት ነው፣ ስንጸልይ ስንጾም ነው የእግዚአብሔርን ጸጋ የምንቀበልበት ነው ብለን ተነጋግረናል። ሶስተኛው ስለ ግል ኃጢአታችን ውድቀታችን ቢሆን በመጸጸት ለማልቀስ ምን ማድረግ አለብን? መጾም አለብን፣ መጸለይ አለብን። ሰው በኃጢአቱ ውድቀት ውስጥ ሆኖ ባይጸልይ፣ ባይጾም፣ ባይጸልይ፣ በእግዚአብሔር ፊት ባይጸጸት፣ ባያለቅስ እግዚአብሔር አይመልስለትም፣ አይሰማውም። ከዚህ የተነሳ እግዚአብሔር በፊቱ እንድንወድቅ ይፈልጋል ብለን ተነጋግረናል። አራተኛው ምንድን ያለው? አዲስ ስራ ወይም ደግሞ ጸጋን ለመሻትና በእግዚአብሔር መለየታችንን እንደገና ለማረጋገጥ የምንጸልይ ነው። በቃ ራሳችንን ለይተናል፣ ከዚህ ዓለም ለይተናል፣ ከዚህ ዓለም ከሰይጣን ራሳችንን ለይተናል ብለን ስንል በእግዚአብሔር ፊት መለየታችን አዲስ ነገር ለስራው ጸጋን የምንሻበት ወይም ደግሞ በእግዚአብሔር ፊት እንደገና ራሳችን ለእግዚአብሔር እንደለየን የምናዋርድበት የምንጸልይበት ጾም ጸሎት ነው ብለን ተነጋግረናል። አምስተኛ የተነጋገርነው ምንድነው? ወደ እግዚአብሔር በመቅረብ ወይም ደግሞ እሱን በመፈለግ ጠላትን በመቃወም፣ ጠላትን የምንቃወም መንፈሳዊ ኃይል የምንዋጋው ከዳቢሎስ ጋር ነው፣ ከስጋና ከደም ጋር አይደለም። የምንዋጋው ከሰይጣን ጋር ስለሆነ ሰይጣንን ስንዋጋ ደግሞ በጾም በጸሎት ነው። ሳንጸልይ ሳንጾም በእግዚአብሔር ፊት ወድቀናል ብለን ወይም ደግሞ እግዚአብሔር ፊት ሳንቀርብ ወይም ደግሞ በእግዚአብሔር ፊት ራሳችንን ሳናዋርድ ጠላትን መቃወም አንችልም። ስለዚህ ዲያብሎስን መቃወም የምንችለው ስንጾምና ስንጸልይ ነው፣ ኃይልን ከእግዚአብሔር ስለምንቀበል። በምንጾምና በምንጸልይበት ጊዜ ኃይልን እንቀበላለን። እንደውም ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ምዕራፍ 4 ላይ ጾሞ ጸልዮአል። ሰይጣንን በምንድን ነው ያሸነፈው ስትሉ ጾሞና ጸልዮ የእግዚአብሔርን ቃል እየተናገረ ሰይጣንን ድል አድርጎታል። ከእግዚአብሔር ኃይል ተቀብሎ ወይም ደግሞ መላእክቶች መጥተው ሁሉ እስኪያገለግሉት ድረስ የእግዚአብሔርን ኃይል ተቀብሏል ጌታ ኢየሱስ ክርስቶስ። ስለዚህ መጾምና መጸለያችን ዲያብሎስን እንድንቃወም የእግዚአብሔርን ኃይል የምንቀበልበት ስለሆነ ልንጾምና ልንጸልይ ይገባል። ዛሬ የቀሩትን ነጥቦች እናገራለሁኝ። ስድስተኛው ንስሐ ለመግባትና እግዚአብሔር ሊያመጣ ያሰበውን ፍርድ እንዲያስቀር ለማድረግ ነው የምንጾመው። ለምንድን ነው የምትጾሙት? ለምንድን ነው የምትጸልዩት ቢባል ንስሐ ለመግባት እግዚአብሔር ሊያመጣ ያለውን ያሰበውን ፍርድ ራሱ እንዲያስቀርልን ነው ለማድረግ ነው የምንጸልየው የምንጾመው። ከብሉይ ኪዳን አነሳ እፈልጋለሁኝ። አንደኛ ነገስት ላይ ምዕራፍ 21 ላይ በተለይም ደግሞ ስለ አክዓብ ብዙዎቻችን የምናውቀው ነው። አክዓብ እግዚአብሔርን የበደለ በጣም እግዚአብሔርን ያሳዘነ ሰው ነበረ። ከላይም ከፍ ብሎ ሲናገር እንደሱ አይነት ሰው አልነበረም በሴት የሚመራ ብሎ የተነገረለት ሰው ነው። ንጉስ ሆኖ ሳለ ግን ኤልዛቤል ነበረች የምትመራው። ላንብብላችሁ፣ እንደዚህ ይላል። አንደኛ ነገስት ምዕራፍ 21 ከቁጥር 27 ጀምሮ እስከ 29። አክዓብ ይህንን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾምም በማቅ ላይ ተኛ፣ ቅስስ ብሎም ሄደ። ደግሞም አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴሴቢያው ወደ ኤልያስ መጣ ይላል።
ከላይ ከፍ ብለን ስንመለከት ከላይ ያለውን ሀሳብ ላንብብላችሁ ትንሽ። ለምንድን ነው አክዓብ እንደዚህ የሆነው? ለምንድን ነው አክዓብ ይህንን ማቅ ለብሶ እንዲወድቅ ያደረገው ሲባል እግዚአብሔር የተናገረው ነገር ነበር። እግዚአብሔር ላንብብላችሁ ከላይ አክዓብ በኤልያስ መልእክት እግዚአብሔር ወደ አክዓብ ላከ። ወደ አክዓብ ሲልክ እግዚአብሔር አክዓብ ያደረገው በተለይም ደግሞ ኤልዛቤል ያደረገችው ነገር እግዚአብሔር በጣም ስላስቆጣው፣ እንደምታውቁት ኤልዛቤል ብዙ ነቢያቶችን የራሷ ነቢያቶች የነበሯት የእግዚአብሔርን ነቢይ የምታሳድድ ሴት ነች። ጣዖታቶችን በጣም ብዙ ጣዖቶችን ወደ እስራኤል አምጥታ እንዲያመልኩ ያደረገች ሴት ነች። ስለዚህ እግዚአብሔር ያ ብቻ አይደለም። ባለፈው ትንሽ አንስተናል። ጾመው ጸልየው ያንን የናቡቴን እርሻ አስወስዳለች። በሐሰት አስመስክራ ማለት ነው። ጾማ ጸልያ አስገድላለች። እና ናቡቴን በተገደለበት እርሻ ውስጥ እንደውም እግዚአብሔር ከተናገረው መልክ አንዱ የእሷን ራሱ አጥንቶቿን ውሾች ይበሏታል ብሎ እስኪናገር ድረስ እግዚአብሔር በጣም ያስቆጣው እግዚአብሔር ያበሳጨው ጉዳይ ነበረ። እና አክዓብ ምንም ያደረገው ነገር አልነበረም። ስለዚህ ደግሞ እግዚአብሔር ስለ ኤልዛቤል በኢይዝራኤል ቅጥር አጠገብ አንደኛ ነገሥት ምዕራፍ 21 23 ላይ በእስራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሏታል ብሎ ተናገረ። አክዓብም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳም የሞተውን የሰማይ ወፎች ይበሉታል። በእግዚአብሔር ፊት ክፉ ለመስራት ራሱን እንደሸጠ ሚስቱም ኤልዛቤልን እንደነዳችው እንደ አክዓብ ያለ ሰው አልነበረም። እግዚአብሔር ከእስራኤል ልጆች ፊት ያጠፋቸው አሞራውያንን እንደሰሩት ሁሉ ጣዖታትን በመከተል እጅግ እርኩስን ነገር ሰራ። አክዓብም ይህንን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይ ተኛ፣ ቅስስም ብሎ ሄደ። ደግሞም አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊው ወደ ኤልያስ መጣ ይላል። እግዚአብሔር በጣም ተቆጥቶ በሱና በቤቱ ላይ የሚሆነውን ነገር ሲናገር አክዓብ የሰማው መልእክት አስደንግጦታል። በእግዚአብሔር ፊት ማቅ ለበሰ ነው የሚለው። እግዚአብሔር ፍርድ እንደሚያመጣ፣ እግዚአብሔር በሱና በዘሩ መካከል እግዚአብሔር በቃ ተቆጥቶ ፍርድ እንደሚያመጣ እግዚአብሔር ሲናገር አክዓብ ምንድን ያደረገው? ማቅ ለበሰ ይላል። ጾመም ይላል። በማቅ ላይ ተኝቶ ቀና ብሎ እንኳን መሄድ አቅቶታል። ቅስስ ብሎ ይሄደ ነው የሚለው። በጣም ራሱን አዋረደ እና እግዚአብሔር ምን አለ? የአክዓብን መዋረድ አየና አክዓብ በፊቱ በእግዚአብሔር ፊት ራሱን ስላዋረደ ኃጢአት ሰርቷል። እሱም ቤቱን በድለዋል፣ እግዚአብሔርን በድለዋል። ግን እግዚአብሔር የአክዓብን መዋረድ ኃጢአቱ እጅግ የበዛው አክዓብ በእግዚአብሔር ፊት እንደተዋረደ እግዚአብሔር እንደተዋረደ ሲመለከት ምን አለ? ይሄንን የተዋረደውን አክዓብን በእሱ ላይ አላደርግም፣ ግን ምን አለ? በልጁ ዘመን ነው የማደርገው አለ። ስለዚህ የምንጾመው የምንጸልየው ለምንድን ነው ሲባል እግዚአብሔር ፍርድን አወጣለሁ ብሎ እንኳን የተቆጣውን እግዚአብሔርን ቁጣውን እንዲመለስ የምንፈልግ ከሆነ በእግዚአብሔር ፊት በጾም በጸሎት መውደቅ አለብን። የአክዓብን ለምሳሌ ያነሳሁላችሁ እንጂ ወደ ዮናስ ስንመለከት ዮናስ ያደረገው አለ። በምዕራፍ 3 ላይ ከቁጥር 1 ጀምሮ እስከ መጨረሻው እስከ 10 ድረስ ስታነቡት የነነዌ ሕዝብ በብዙ በደል ውስጥ ነበረ፣ በብዙ ኃጢአት ውስጥ ነበረ። እግዚአብሔር በ3 ቀን ውስጥ እንደሚያጠፋቸው መልእክት ልኮ ነበረ። ልክ ለአክዓብ በኤልያስ መልእክት እንደመጣለት እግዚአብሔር እንደተቆጣ እነሱን ራሱ ሬሶቻ ውሾች እንደሚበሉት እግዚአብሔር በእነዚህ ቤት ላይ እንደተቆጣ ተናግሮ ግን የአክዓብን መዋረድ፣ የአክዓብን መጾም፣ የአክዓብ በእግዚአብሔር ፊት ራሱን አዋርዶ መውደቁ እግዚአብሔር ከቁጣው እንዲመለስ አድርጎታል። በአንተ ዘመን አይሆንም አለው። ለምን? ተዋርደሃልና። በአንተ ዘመን አይሆንም። ለምን? በፊቴ ማቅ ለብሰሃልና፣ ራስን ዝቅ አድርገሃልና ብሎ እግዚአብሔር ምን አደረገ? በአክዓብ ሊያመጣ ያለውን ኃጢአት በልጁ ዘመን ያስተላለፈው። ንስሐ ለመግባትና እግዚአብሔር ሊያመጣ ያሰበውን ቁጣውን የእግዚአብሔርን ፍርድ ለማስቀረት የምንፈልግ ከሆነ በእርግጥ እግዚአብሔር ተቆጥቷል፣ በእርግጥ እግዚአብሔር አሳዝነነዋል፣ በድለነዋል፣ እግዚአብሔር ሊያጠፋን ተነስቷል፣ እግዚአብሔር ቃሉን አውጥቷል፣ በደላችሁ ኃጢአታችሁ በጣም ከፍቷል ብሎም ባለበት ዘመን በዚህ ዘመን በጾም በጸሎት በእግዚአብሔር ፊት ካልወደቅን እግዚአብሔር ቁጣውን አይመልስም። እግዚአብሔር በኢትዮጵያ እንዲመለስ እንፈልጋለን። ማቅ እንልበስ፣ እንውደቅ፣ እንጹም። አክዓብ እንዲህ በእግዚአብሔር ፊት ቀና ብሎ መሄድ እስከሚያቅተው ድረስ፣ ቅስስ ብሎ እስኪሄድ ድረስ ያደረገው የእግዚአብሔር ፍርድ ከባድ እንደነበረ በደንብ አውቆታል። ዮናስን እናንብበው። የነነዌ ሕዝብ እንዴት እግዚአብሔር ፊት እንደወደቀ በተለይም ደግሞ ቁጥር 5 ላይ ላንብብላችሁ። 5 ላይ እንደዚህ ይላል፣ የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አወጁ፣ ነገሩንም ከታላቅ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። የሰሙት መልእክት ምን ሆኗል? ነነዌ በ3 ቀን ትገለበጣለች፣ እግዚአብሔር አጠፋታለሁ ብሎ ተናግሯል። እነዚህ ሰዎች የነነዌ ሰዎች እግዚአብሔር የተናገረውን ቃል ምን አደረጉ ይላል? አመኑ። ከዛ ምን አደረጉ? ጾምን አወጁ። ነገሩ ከታላቁ ጀምሮ እስከ ታናሹ ድረስ ሁሉም ምን አደረጉ ይላል? ማቅ ለበሱ። ቁጥር 10 ላይ ስትሄዱ እግዚአብሔርም ይላል ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። እግዚአብሔር ተናግሯል እኮ፣ አጠፋችኋለሁ እኮ ብሏል። የእግዚአብሔር ፍርድ አንተ ላይ እንዳይደርስ የምትፈልግ ከሆነ፣ የእግዚአብሔር ፍርድ እኔ ጋር እንዳይደርስ የምፈልግ ከሆነ፣ የእግዚአብሔር ፍርድ ምድራችን እንዳይደርስ የምንፈልግ ከሆነ በእግዚአብሔር ፊት ማቅ ለብሰን ወድቀን በጾም በጸሎት በእግዚአብሔር ፊት ለራሳችን ልናዋርድ ይገባናል። ራስህን ካዋረድከው እግዚአብሔር አደርገዋለሁ ያለውን እንኳን አያደርገውም፣ ያጥፈዋል። እግዚአብሔር በምድራችን በጣም ተቆጥቷል። በጣም ከሚገባው በላይ እግዚአብሔርን የሚያስቆጣ ነገር አድርገናል። በጣም የሚያስከፋ ነገር እንኳን እግዚአብሔርን አይደለም ለሌሎች ሰዎች እንኳን እንደዚህ ናችሁ እንዴ እናንተ ህዝቦች እግዚአብሔርን እንፈራለን የምትሉ ሰዎች እንደዚህ ናችሁ እንዴ የሚያሰኝ በደል በመካከላችን አለ። በአሕዛብ ዘንድ አይደለም እያልኳችሁ ያለሁት፣ ቅዱሳንን በምንባል ሰዎች መካከል እኛ በእግዚአብሔር ፊት ራሳችንን ካላዋረድን በስተቀር ከእግዚአብሔር ቁጣ ልናመልጥ አንችልም። እግዚአብሔር ተቆጥቷል፣ ፍርድን አስተላልፏል። የመጣውን ፍርድ የመጣውን ቁጣ ግን የእግዚአብሔር ቁጣና የእግዚአብሔር ፍርድ እንዳያገኝ የምንፈልግ ከሆነ በእግዚአብሔር ፊት በጾም በጸሎት መዋረድ ይገባናል። እየታበይን በትዕቢትና በኩራት ሆነን እግዚአብሔር ከኛ ጋር ነው ያለው፣ ምንም አንሆንም፣ እግዚአብሔር አይጥለንም፣ እግዚአብሔር ወንድሜ እነግርሃለሁ፣ እግዚአብሔር ሰውንም ይጥላል። የተነገረንና የሰማነው የተሰበከልን ስብከት እግዚአብሔር እንደማይጥል ነው። እግዚአብሔር እኮ ህዝቡን ጥሏቸዋል፣ ትቷቸዋል እኮ፣ ታልፎ ተሰጥተዋል እኮ። ለክፋታችን ታልፈን እንዳንሰጥ፣ ለአመፃችን ታልፈን እንዳንሰጥ እግዚአብሔር ፊት ራሳችንን ልናዋርድ ይገባናል። የምንኩራራበት ዘመን አይደለም። ስለዚህ ለምንድን ነው የምንጾመው? እግዚአብሔር ያመጣውን ፍርድ እንዲመለስ ስለምንፈልግ፣ እንዲያስቀርልን። እነዚህም ሁለት ሰዎች ምሳሌ አድርጌ ያቀረብኩላችሁ የእግዚአብሔር ቃል ስለማይሻር እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ ነው የሚለው። በአፋችን ከክፉ ስራችን ተመልሰናል ብለን ብንናገር አካሄዳችንን ስራችንን እግዚአብሔር ያየዋል። ንግግራችንን ብቻ አይደለም እግዚአብሔር የሚያየው፣ ስራችንን ያየዋል። ስራችን የሚያሳየው ከክፋት መንገዳችን እንደተመለስና እንዳልተመለስን ስራችን ይገልጠዋል። ስለዚህ እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገም። ዛሬ እኮ ተመለስ የሚለን የለም። የምትሄድበት መንገድ ልክ ነው ነው የሚለው። አጨብጫቢው በጣም ብዙ ነው። አመፀኛን የሚደግፍ ከአመፅ ጋር የሚቆም ክፋትን ለማድረግ የሚሰለፍ ትውልድ እኮ የበዛበት ዘመን ነው። ጽድቅን ለማድረግ አይደለም ሰው የሚሰለፈው፣ አመፅን ክፋትን ለማድረግ በጣም ሰው ይሰበሰባል። እነግራቸዋለሁኝ፣ ክፋትን እያደረግን አመፅን እያደረግን እግዚአብሔር ከፍርድ ካመጣብን ቁጣ ይመልስልናል ወይ? አይመልስም። ከአመፅ መመለስህን ከክፋት መመለስን በስራ ማሳየት አለብን፣ በስራ መግለጥ አለብን። ይሄ ህዝብ እጾማለሁ ይላል፣ እጸልያለሁ ይላል፣ ግን ስራው ሲታይ ክፋት ነው።
በጾም በጸሎት ሆኖ ሰው ክፋትን ያደርጋል። ስራችን የሚያሳየው ክፋትን ነው፣ አመፅን ነው የሚያሳየው። መች ተመለስን? ጌታ ኢየሱስ ክርስቶስ ዛሬም እየጠበቀን ያለው የኔና የእናንተ መመለስ ነው። ራሳችንን ማዋረድ ነው። እግዚአብሔር እንደተመለሱ ነው፣ ከክፉ መንገዳቸው እንደተመለሱ ስራቸውን ሲያይ ሊያደርግ ያለባቸውን ነገር አቆመ። ዛሬ እኮ ከክፋት የሚመለስ ትውልድ የለም። መቼ ሰማ ነው እግዚአብሔርን? ለክፋት እኮ ነው የተሰለፍነው። እንጾማለን፣ እንጸልያለን፣ ግን ስራችን የክፋት ስራ ነው የምንሰራው። ብዙዎቻችን ስንናገር እግዚአብሔር እንደምንፈራ እግዚአብሔርን እንፈራለው እንላለን። ስራችን ግን እግዚአብሔርን የሚፈራ ስራ አይደለም የምንሰራው። ነፍሰ ገዳዮች ነን። ወንድምን እስከ ሞት ድረስ የምናሳድድ ሰዎች ነን። እንደዛ ሆነን እጆቻችንን ዘርግተን እናመልካለን፣ እናሸበሽባለን፣ እንጮሃለን፣ እንዘላለን፣ እንደፈለግን ነው የምንሆነው። ስራችን ይናገራል። ስራችን ሲናገር ክፉ ስራ ነው፣ ክፉ ስራ ነው ይላል። እንደውም ኤፌሶን ላይ እኮ የሚለው የተፈጠራችሁ ለምንድን ነው? ለመልካም ስራ ነው የሚለን። እያንዳንዳችን የተፈጠርነው ለመልካም ስራ እንጂ ለክፉ ስራ አልነበረም። ዛሬም እያደረግን ያለነው ግን የክፉ ስራ እንጂ የመልካም ስራ እያደረግን አይደለም ያለነው። ስለዚህ እግዚአብሔር ካመጣው ቁጣ አይመለስም ከክፋታችን እስካልተመለስን ድረስ። ሌላው ማቴዎስ ላይ ላንብበው። ኤርምያስ 18 ላይ እንደዚህ ላይ ጨምርላችሁ አንድ ጥቅስ፣ ኤርምያስ 18 ከቁጥር 7 እስከ 8፣ ስለ ሕዝቡ ስለ መንግስትም እነቅል አፈርስም ዘንድ አጠፋም ዘንድ በተናገርኩ ጊዜ ይህን ስለ እርሱ የተናገርኩበት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ። እግዚአብሔር የተናገረው ኤርምያስ 18 ላይ ከ7 እስከ 8፣ ስለ ሕዝብ ቢሆን ስለ መንግስት ቢሆን እነቅለዋለሁ፣ አፈርሰዋለሁ፣ አጠፋዋለሁ ብዬ ተናግሬ እንኳን ከሆነ ይህ ሕዝብ እንደተናገርኩት ሕዝቡ ከክፋቱ ቢመለስ እኔ ላደርገው ያሰብኩትን ክፋት አላደርግበትም፣ እጸጸትና ተዋለሁ እያለ ነው ያለው እግዚአብሔር። እነቅልሃለሁኝ አጠፋሃለሁ ብሎ ያለው እግዚአብሔር አንተ ከክፋት ስትመለስ እኔ ከክፋቴ ስመለስ እግዚአብሔር ምን ያደርጋል? አላጠፋህም፣ አልነቅልህም፣ አላፈርስህም ይላል። መነቀል ሆኖብናል፣ መፍረስ ሆኖብናል፣ መጥፋት ሆኖብናል። ለምን? ወደ እግዚአብሔር በእውነት መንፈስ አልተመለስንም። በንስሐ አልወደቅንም። በጸሎትና በጾም በእግዚአብሔር ፊት ራሳችንን አላዋረድነውም። እንጾም እንጸልይ የሚል እኮ የለም። ሁሉም እንጹምና እንጸልይ ይልና ግን ሌላ አጀንዳ ነው ይዞ የሚቀርበው። በእውነት አሳፋሪ። ሰባተኛው ሰዎችን ከክፋት እስራት ለማዳን ነው። ለምንድን ነው የምንጾመው? ለምንድን ነው የምንጸልየው? መጾማችን መጸለያችን ውጤቱ ምንድን ነው? ሰዎችን ከክፉ እስራት ለማዳን። በማቴዎስ ወንጌል ላይ ምዕራፍ 17 ላይ፣ ማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21 አነበዋለሁ። እንደዚህ ይላል። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳ ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርቱም አመጡት፣ ሊፈውሱት አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዛች ሰዓት ጀምሮ ተፈወሰ። ከዚያም በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናስወጣው ያልቻልነውን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም።
ይህ አይነት ግን ከጾምና ከጦም በቀር አይወጣም አላቸው። ምኑ ጋኔሉ ሲያሰቃየው የነበረው ጋኔል ይሄንን አይነት መንፈስ ያለባቸው ሰዎች የሚወጣው በጦም በጸሎት ነው። ከዛ በቀር አይወጣም። ስትጾም ስትጸልይ ሰዎችን ሲያሰቃይ የነበረው ሰዎችን ከክፉ እስራት የሚያወጣው የኔና የናንተ ጾም ጸሎት ነው። በእግዚአብሔር ታምነን የምንጾመው ጸሎት ነው። በእግዚአብሔር ላይ ያለን እምነት ነው። አንድ ጊዜ ካሊፎርኒያ ያለው አንድ መንፈስ ጮኸ ጉባኤው መካከል እና መንፈሱ አልወጣም ብሎ ረጅም ሰዓት ይታገሉ ነበር አገልጋዮቹ። በጣም ረጅም ሰዓት። Already ፕሮግራሙ አልቋል። ህዝቡ ወደየቤቱ መሄድ አለበት። ግን ታውቃላችሁ የኛ ህዝብ አጋንንት ሲጮህ ሲያይ አይኑ ፈጦ ያለውን ፕሮግራም ሁሉ ሰርሶ መጨረሻውን ማየት ይፈልጋል። መንፈሱ ይታገላል። ያስጮኸው አገልጋይ ጥሎ ሄደ፣ መንፈሱን ሳያስወጣው ማለት ነው። እዛ ያሉት አገልጋዮች ያዙ ተባለ። ያሉት አገልጋዮች ይዘው መጸለይ ልጅቷ ከተያያዘችበት እስራት ለማውጣት ማንም ጊዜ ወስዶ ለእሷ ሊጸልይ የቻለ ሰው አልነበር። ወደ አይምሯ መለሷት፣ ወደ ቤቷ ሸኟት። ለምንድን ነው ብዙ ጊዜ ሰዎች በአጋንንት ተይዘው በጉባኤያችን መካከል እንደው እግዚአብሔር እድሉን እንኳን ሰጥቶ መንፈሱ ሲጮህና ራሱን ሲገልጥ ያ ሰው ነፃ እስኪወጣ ድረስ ጊዜ ወስዶ በጾም በጸሎት የሚጸልይ ማን ነው? ለምንድን ነው የማይጸለየው? ለምን ቅድም ምን ብለናል? በምንጾምበትና በምንጸልይበት ጊዜ ከእግዚአብሔር ኃይል እንቀበላለን ብለናል። ከእግዚአብሔር ኃይል የምንቀበልበት አንዱ መንገድ ጾም ጸሎታችን ነው ብለናል። በእግዚአብሔር ፊት ራሳችንን ስለምናወርድ የእግዚአብሔር ኃይል በእኛ ላይ ይመጣል። ለምሳሌ ይችን አነሳው እንጂ በጣም ብዙ ሰዎች እንደውም አንዳንዶቹ በተደረገው ፕሮግራም ላይ ሁሉ አገልጋይ በመጣ ቁጥር ሁሉ የሚጮሁ ሰዎች አሉ። መንፈሱ እያንፈራፈራቸው ሁል ጊዜ አይ የእሷ እንደውም ልማዷ ነው ልማዱ ነው እስኪባል ድረስ የሚሆኑ። ይሄ የሚሆኑ ለምን እንደሆነ ታውቃላችሁ? ለነዛ ሰዎች serious በጾም በጸሎት ወድቆ የሚያገለግላቸው አንዳንዱ ልክ ጌታ ኢየሱስን እንዲህ አይነቱ በጾምና በጸሎት ካልሆነ በስተቀር አይወጣም እንዳለ አንዳንዱ መንፈስ እኔና እናንተ በእግዚአብሔር ፊት ጾመን ጸልየን የምናስወጣው ነው። አሁን እኮ ትልቁ ችግር ምንድን ነው? ሲጮህ ካሜራ ላይ እንደቅናለን፣ አጋንንት አስወጣ አስጮኸ ብለን ሚዲያ ላይ እንለቃለን። ያ የጮኸው ወይም ደግሞ ከዚህ መንፈስ ተፈታለች ምናምን ተብሎ የተባለው ሰው next ቀን ስታዩት ከዛ እጥፍ በሆነ መንፈስ ውስጥ እየተሰቃየ ነው ያለው። አንዳንዱ ታውቃላችሁ፣ ሴጣን ውሸታም ነው። ጌታ ኢየሱስ ክርስቶስ ስለ ሴጣን በደንብ ነግሮናል። እሱ የውሸት አባት ነው ብሎናል። ስለዚህ ሰዎች ሲጸልዩ ሴጣንን ያስለፈልፋሉ፣ ልክ እውነት እንደሚናገር እየመሰላቸው የቼ አስካት ምንድነው ምናምን ምናምን ብሎ ከሴጣን ጋር discussion ያደርጋሉ። Wrong ነው። ሴጣን እውነት አይናገርም፣ ተናግሮም አያውቅም፣ እውነትን ስለማያውቅ እሱ የውሸት አባት ነው፣ ውሸታም ነው። ሰውና ሰው እንኳን ትዳርን መካከል ገብቶ ለማለያየት በጣም ብዙ የምንሰማቸው ነገሮች አሉ። ሴጣን ዋሽቶ ማለት ነው። ሴጣን ዋሽቶ ትዳራቸውን ያፋታቸው ሰዎች አውቃለሁ። ሴትዮዋ ሚስትየዋ መንፈስ ወጣ ጮኸ። መንፈሱ ምን አለ? ሴትዮዋ ከአንተ ውጭ ትሄዳለች፣ ከባሏ ውጭ ትሄዳለች ብሎ ዋሸ። እሷ እንኳን ከሌላ ከባሏ ውጭ ልትሄድ ቀርቶ አይደለም ምንም ሰው የምታውቀውም ሰው የላትም። ሴጣን የተናገረው ነው፣ ያ መንፈስ የተናገረው ነው አምኖ ማለት ነው። ባልየው ሰባ ስለነበር አምኖ ትዳሩን ፈታ። በእግዚአብሔር መንፈስ ነገሮችን ከመመርመር ይልቅ ምን ይላችሁ ነው? ሰይጣን ሁሌ ውሸታም ነው፣ እውነትን አይናገርም። እኔና እናንተ ደግሞ ከእግዚአብሔር ኃይል ተቀብለን እስካልጸለይን በእግዚአብሔር ኃይል ካልሆነ በስተቀር ሰይጣንን ማሸነፍ አንችልም። ለምን? መዋጊያችን የምንዋጋው ከክፉ መናፍስት ኃይላት ጋር ስለሆነ፣ ከባለስልጣናት ጋር ስለሆነ እንደው አጋንንት እኮ ስልጣን አለኝ እኮ፣ እኔ አጋንንት ማስወጣት እችላለሁ ምናምን። By the way የእግዚአብሔር ቃል ሲነግረን ይሄ ለተለዩ ሰዎች ብቻ አጋንንት ማስወጣት አይሰጥ አይደለም፣ ለሚያምኑ ሁሉ ነው። አንዳንድ ሰው መነገጃ ስላደረገው ማርቆስ 16 ላይ ላንብብላችሁ ምን እንደሚል። ለሁሉም ለአማኝ በሙሉ ነው የተሰጠው። በክርስቶስ ኢየሱስ አምናለሁ ላለ ሰው ያ ሁሉ አጋንንትን ማስወጣት ማርቆስ 16:16 ጀምሮ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትም አለ እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልን ነገር ቢጠጡ አይጎዳቸውም፣ እጃቸው በደዌዎች ላይ ይጭናሉ፣ እነሱም ይድናሉ። ያመኑት ሁሉ ነው። እንደው ልዩ ጸጋ ከእግዚአብሔር እንደው የተለየ ነገር በቃ አጋንንትን ማስወጣበት ልዩ ነገር ምናምን ብለህ አትበል፣ አትበል እህቴ። ይሄ ላመኑት ሁሉ የተሰጠ ጸጋ ስጦታ ነው። በቃ ካመነ በስሙ በማን በክርስቶስ ኢየሱስ ስም ማለት እንችላለን። አጋንንትን ማስወጣት እንችላለን። የሚወጡትን አጋንንቶች ለማስወጣት ግን በእግዚአብሔር ፊት ራሳችንን አዋርደን በጾም በጸሎት ከእግዚአብሔር ኃይል ልንቀበል ይገባል። ስልጣን ተሰጥቶናል አጋንንትን ልናስወጣ። አንዳንድ ሰዎች መምህር ግርማ ይኸው አጋንንትን ያስወጣሉ። የሚያስወጣው በድግምት ነው እንጂ በክርስቶስ ኢየሱስ ስም አይደለም። በመቁጠሪያ አለው ድግምት ነው። ለነገሩ ዘንድሮ ካለው ከቤተ ክርስቲያን ከሚገኘው አገልጋዮች የእሳቸው ትንሽ ረቀቅ ያለ ነው። እሳቸውን support እያደረግኩ አይደለም፣ ግን የእሳቸው ስልታቸው system ኣቸው ሴጣን ጥበበኛ አይደለ? ጥበብ እንዳለው አይደለም የሚያሳየው። ልክ በእግዚአብሔር ስም እንደሚያስወጡ አድርገው ነው የሚያስወጡት አይደለ? ግን እነግራቸዋለሁ፣ እሳቸው በክፉ መንፈስ ነው መንፈሱን እያስወጡ ሳይሆን እያናዘዙት ነው። እርስ በርሳቸው አብረው ስለሚሰሩ ማለት ነው። የኔና የእናንተ ግን መንፈስን ይሄ ክፉ መንፈስን የምንቃወመው በክርስቶስ ኢየሱስ ስም ነው። ስሙ ነው። ውሃ አይደለም፣ ዘይት አይደለም፣ የሆነ ነገር አፍስሳ አይደለም። በስሜ አጋንንትን ያወጣሉ ነው የተባለው። ሌላ ነገር ቢሆን ኖሮ በስሜና በእንደዚህ ነገር አጋንንትን ያወጡ ነበር ብሎ መጽሐፍ ቅዱስ ይጽፍልን ነበር። በክርስቶስ ኢየሱስ ስም ብቻ ነው አጋንንት የሚወጣው። በሌላ የሚጠቀሙ ሰዎች ከሌላ ስለሆነ አጀንዳቸው እውነተኞች አይደሉም። እውነተኛው የአጋንንት ጩኸት ሊቋቋመው የማይችለው ሊሸከመው የማይችለው ምንድን ነው ብትሉት የክርስቶስ ኢየሱስን ስም ነው። ብርጭቆ ሲወድቅብን ኢየሱስ ስም እንደምንለው አይደለም። ያ ስም እኔና እናንተ አፋችን ላይ ያቀለልነው ስም አጋንንቶች የሚንቀጠቀጡለት ስም ነው። እኛ አቅልለነው ነው እንጂ ግን እሱ የቀለለ አይደለም፣ የከበረ አምላክ ነው። ብርጭቆ ሲወድቅብን ምንም በኢየሱስ ስም እንላለን። ስሙን በከንቱ አትጥሩ ተብለናል። ለምን እንደሆነ ታውቃላችሁ? ስሙ ኃይል ስላለው ዓለምን የሚያስጨንቀው ክፉ የሚወድቀው በዚህ ስም ነው። ዛሬ ሰዎች በኢየሱስ ስም አሁን እኮ መጸለይ አቁመዋል። ዘይት እየቀባን እንጸልያለን ከአጋንንት ነፃ ትወጣላችሁ። ምን ነው የኢየሱስን ስም እየጠራን እንጸልያለን ለምን አይሉ? የኢየሱስን ስም እየጠራን ለምን ሰዎች ከእስራታቸው ይፈታል ለምን አይሉ? ስሙ ስራ አለው፣ ይሰራል። ዛሬም የኢየሱስ ክርስቶስ ስም ኃይል አለው፣ አልደከመም። ስለፈሩት በስሙ የሚደረገው የኢየሱስ ክርስቶስ ስም ነፃ ስለሚያወጣ የሚያወጣው ነፃ የሚያወጣው ስሙ ጉልበት ስላለው ሌሎች ሰዎች እንዳይመኩበት፣ ሌሎች ሰዎች ትምክታቸው እንዳይሆን ትምክታቸውን ከንቱ ስለሚያደርግባቸው የኢየሱስን ስም መጥራትና በኢየሱስ ስም ማዳን አይፈልጉም። እንደዛ አለ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ ቁጥር 18 ላይ 17፣ 18፣ 19 የተያያዘ ነው። ላንብብላችሁ ከ17 ጀምሮ። የነቢዩ የኢሳያስ መጽሐፍ ሰጡት። መጽሐፉንም በተረተረው ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ጌታ ኢየሱስ ክርስቶስ ሲመጣ ለታሰሩ ሰዎች መፈታትን፣ ለተጠቁ ሰዎች ነፃ ለማውጣት ነው የመጣው። ለምን? መንፈስ ስላለበት። ለዚህ ነው በስሜ ያለ። ስለዚህ ሰዎችን ከክፉ እስራት ለማዳን የምንፈልግ ከሆነ በእግዚአብሔር ፊት ማድረግ አለብን፣ መጾም መጸለይ አለብን። ሰዎች ከእስራታቸው እንዲፈቱ። ዛሬ ብዙ እስረኞች አሉ፣ ብዙ በቀንበር ውስጥ ያሉ ዛሬ በጣም ብዙ እስራት ውስጥ የገቡ ሰዎች አሉ። በእግዚአብሔር ቤት ውስጥ ሆነው የእግዚአብሔርን ስም እየጠሩ ነገር ግን በእስራት ውስጥ ያሉ ሰዎች አሉ። እነሱን ማን ነፃ ያውጣቸው? እነሱን ማን ይፍታቸው? እኔና እናንተ በእግዚአብሔር ፊት ራሳችንን በጾም በጸሎት ካላዋረድነው በስተቀር እነዚህ ሰዎች ነፃ ሊወጡ አይችሉም። አይምሮ ጭንቀት ይሉናል። ሁከት ውስጥ ነኝ ያለሁት ይላሉ። እንቅልፍ የለኝም ይላሉ። በብዙ ድካም ውስጥ፣ በብዙ ልፋት ውስጥ፣ በብዙ ዝለት ውስጥ ነው ያለው ህዝቡ። ማን ነፃ ያውጣው? በእስራት ውስጥ የተቀመጠ ትውልድ ነው ያለን። ሞቱን የሚጠባበቅ ትውልድ ነው ያለን። ራሴን ላጥፋ የሚል ትውልድ ነው ያለን። ይህንንም ባላይ ይሻለኛል የሚል ትውልድ ነው ያለን። እነዚህን መፍታት እንፈልጋለን። የሰዎችን እስራት ከራሳችን አልፈን የሌሎችን ሰዎች እስራት ለመፍታት እንፈልጋለን። በእግዚአብሔር ፊት በጾም በጸሎት እንውደቅ። ሌላው ስምንተኛው የእግዚአብሔርን ፈቃድ በተመለከተ መገለጥን ጥበብን ለማግኘት እንጾማለን፣ እንጸልያለን። የእግዚአብሔር ፈቃድ በተመለከተ የራሴን ፈቃድ ላደርግ አይደለም የሚሄደው። በዚህ ምድር ላይ ስኖር የእግዚአብሔርን ፈቃድ ለማድረግ ነው። የእግዚአብሔርን ፈቃድ ለማድረግ የማልጾም የማልጸልይ ከሆነ ፈቃዱ በመንገድ ላይ አይገኝም። የእግዚአብሔር ፈቃድ መንገድ ላይ ወድቆ አናገኘውም። በምንሄድበት ጎዳና ውስጥ አናገኘውም። የእግዚአብሔር ፈቃድ የሚገኘው በእግዚአብሔር ፊት ስንንበረከክ ነው። የእግዚአብሔርን ፊት ስንፈልግ ነው። ስንጾምና ስንዋረድ ነው በእግዚአብሔር ፊት የእግዚአብሔር ፈቃድ የሚገለጠው። ሐዋርያት ሥራ ምዕራፍ 13 ላይ ላንብብላችሁ ከ2 እስከ 3። እነዚህም ጌታን ሲያመልኩና ሲጦሙ በመንፈስ ቅዱስ በርናባስ ሳውልን ለጠራኋቸው ስራ ለዩልኝ አለ። በዛን ጊዜ ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። ምን ያደርጉ ነበረ? ጌታን ያመልኩ ነበር፣ ይጾሙ ይጸልዩ ነበር። መንፈስ ቅዱስን ደግሞ እነዚህን ሰዎች የእግዚአብሔር ፈቃድ ያለባቸው በርናባስና ሳኦልን ለዩልኝ አለ። የእግዚአብሔር ፈቃድ እነሱ እንዲለዩ እነሱ መጸለይ ነበራቸው፣ እነሱ መጾም ነበረባቸው፣ እነሱ የእግዚአብሔርን ፊት መፈለግ ነበረባቸው። ልንገራችሁ፣ ዛሬ አገልጋይን እኮ ሂድና አገልግል ለማለት ጾም ጸሎት አያስፈልግም። ትውውቅ ብቻ ነው። የአገሬ ልጅ ነው፣ ዘሬ ነው፣ አውቀዋለሁ፣ አውቃታለሁ። እሷ ለአገልግሎት ትመጣለች፣ በደንብ ነው የምንተዋወቀው። የሰፈሬ ልጅ እኮ ነች። አይ እንደ የአገሬ ልጅ ነች እኮ። ደግሞ ይቀጥሉና በበሬ ይሄዳሉ። ለአገልግሎት ሰዎችን ለማሰማራት የእግዚአብሔር ፈቃድ በእነሱ እንዲገለጥ የምንፈልግ ከሆነ፣ የእግዚአብሔር ፈቃድ በእኔና በእኛ መካከል እንዲገለጥ የምንፈልግ ከሆነ ማድረግ ያለብን ምን እንደሆነ ታውቃላችሁ? በእግዚአብሔር ፊት በጾም በጸሎት መውደቅ አለብን። አንዳንዶቹ በእጅ ምርጫ ያደርጋሉ። በትውውቅም አይሆንም፣ በእጅ ምርጫም አይደረግም። የእግዚአብሔር ፈቃድ ስላይደለ የእግዚአብሔር ፈቃድ የሚገለጠው በጾም በጸሎት ብቻ ነው። መንፈስ ቅዱስ ፈቃዱን ይገልጣል፣ የእግዚአብሔርን ፈቃድ ይገልጣል። በጣም ደስ የሚለኝ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ ተናገረው። ስሙን ጠርተዋል፣ ጌታ ሆይ ጌታ ይላሉ፣ ትንቢት ይናገራሉ፣ እንዲህ ያደርጋሉ፣ ግን አላወቅኳችሁም ብዬ አልኳቸው። ለምንድን ነው ያለው? የእግዚአብሔርን ፈቃድ አያደርጉም ነበር። በጾማችን በጸሎታችን ጊዜ እኮ ጌታ ኢየሱስ ክርስቶስ ከተናገረው ጾም ጸሎት አባታችን ሆይ ብለን የምንጸልየው ጸሎታችን ውስጥ ሁሉ እኮ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ነው የምንለው። የእግዚአብሔር ፈቃድ በሰማይ ያለው ፈቃዱ በምድር እንዲሆን እኔና እናንተ በእግዚአብሔር ፊት መዋረድ አለብን። የምንጾመው የምንጸልየው እግዚአብሔርን ፈቃድ ለማግኘት ነው። እንደዛ ደግሞ ስንል ደግሞ የእግዚአብሔርን እጅ ለመጠምዘዝ፣ እግዚአብሔርን በዚህ እኔ ባሰብኩት ሐሳብ ውስጥ አንተ ግባልኝ ብለን የእግዚአብሔርን እጅ ለመጠምዘዝ የምናደርገው አይደለም።
መገለጥንም ጥበብንም የምንቀበልበት በዚሁ ስለሆነ ስንጾም ስንጸልይ ፈቃዳችንን ለማድረግ ሳይሆን፣ ለምን ኢሳይያስ 58 ላይ ስትጾሙ ስትጸልዩ ፈቃዳችሁን ነው የምታደርጉት ብሏቸዋል። ሄዳችሁ ኢሳይያስ 58 ከ5 እስከ 6 ቁጥር 11 ሄዳችሁ ማንበብ ትችላላችሁ። ፈቃዳችሁን ነው የምታደርጉት። ለምን ሰው እየጾመ እየጸለየ ፈቃዱን ያደርጋል? ቅድም ብያቸዋለሁኝ። ናቡቴንን እኮ ለመግደል ፈቃዳቸውን ያደረጉት እግዚአብሔር ፈቃድ አልነበረም። ለዚህ ነው እግዚአብሔር የተቆጣው። ኤልዛቤል ናቡቴንን ለማስገደል ስታጾምና ስታጸልይ፣ ሰውን ለመግደል ጾም ጸሎት ስታሲዝ የእግዚአብሔር ፈቃድ አልነበረም። እንዲህም የሚደረግበት ዘመን ስለሆነ ማለት ነው። ጾማችንና ጸሎቶቻችንን ፈቃዳችንን ለማድረግ ሳይሆን የእግዚአብሔርን ፈቃድ ለማድረግ፣ የእግዚአብሔርን ፈቃድ ለመጠበቅ፣ የእግዚአብሔርን ፈቃድና ጥበቡን ማስተዋሉን ለማግኘት ነው የምንጾመው የምንጸልየው። አይ ጾም ላይ ነኝ፣ ጾም ላይ ነኝ፣ ጾም ላይ ነኝ ምናምን ብለን የምንሽኮረመምበት አይደለም። ፈቃዱን የምናደርግበት ነው። ፈቃዱን ደግሞ ስናደርግ ደግሞ የእግዚአብሔር ጥበብ የእግዚአብሔር መገለጥ ከኛ ጋር አብሮ ይቆማል። ፈቃዳችንን ከማድረግ ፈቃዱን እንድናደርግ እግዚአብሔር ይመልሰን። ዳንኤል ላይም የተናገረው ያ ነው። የዳንኤል አንብበው። ዳንኤል ላይ ትንቢተ ዳንኤል ማለት ነው። ምዕራፍ 9 ቁጥር 3፣ ምዕራፍ 3 9:3 ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴንም ወደ ጌታ ወደ አምላክ አቀናው። ዳንኤል 9:3። ከዛ ደግሞ ወርዶ ደግሞ 21 እና 22 እንደዚህ ይላል። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። በጾም በጸሎት ወድቆ ምን ያደርግ ዘንድ በእግዚአብሔር ፊት በሚፈልግበት ጊዜ ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። የእግዚአብሔርን ፈቃድ ብቻ የምናገኝበት ሳይሆን ጥበብና ማስተዋል የምንቀበልበት ነው ጾም ጸሎት። ዳንኤል 9 ቁጥር 3 ቁጥር 21 ቁጥር 22 ሄዳችሁ ማንበብ ሙሉ ምዕራፍ ብታነቡት ደስ ይላል። የእግዚአብሔርን ማስተዋል የእግዚአብሔርን ጥበብ ከላይ መቀበል የምንፈልግ ከሆነ በእግዚአብሔር ፊት እንጹም፣ እንጸልይ። እውነተኛው ጾም ጸሎት የእግዚአብሔርን ፈቃድ ለማግኘትና የእሱን ጥበብና ማስተዋል ለመቀበል የሚደረግ ጾም ጸሎት ነው። ወደ መጨረሻ ወደ መደምደሚያ ሐሳብ ልምጣ። ዘጠነኛው ለምንድን ነው የምንጾመው? ለምንድን ነው የምንጸልየው? መንፈስ ቅዱስ እንዲወርድና ክርስቶስ ለሕዝቡ ወደ ምድር ዳግም እንዲመጣ መንገዱን ለመክፈት ለመጥረግ እኔና እናንተ የምንጸልየው መንፈስ ቅዱስ ወርዶ ክርስቶስ እንዲመጣ፣ ተስፋችን እንዲመጣ፣ ያላመነ ሰው ወደ ማመን እንዲመጣ መንገድ ጠራጊዎች ነን። ዮሐንስ እንደሱ ነበር ያለው፣ እኔ መንገድ ጠራጊ ነኝ። ማን እንዲመጣ? ክርስቶስ እንዲመጣ። እኔና እናንተ በጾም በጸሎት ስንወድቅ የመንፈስ ቅዱስ መውረድ፣ የክርስቶስ ኢየሱስ መምጣት መንገድ ጠራጊዎች ነን። ማቴዎስ 9 ላይ ያለውን ላንብብላችሁ። ቁጥር 15 ላይ ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከነሱ ጋር ሳሉ ሊያዝኑ ይችላሉ። ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ በዛን ጊዜ ይጾማሉ። ጌታ ያለው ነው። አሁን በዛን ጊዜ ይጾማሉ ተባለ። እኔና እናንተ ነን። አሁን ሙሽራው ጌታ ኢየሱስ ከነሱ ጋር በነበረበት ጊዜ ለምን አልጾሙም ተብሎ ይጠየቅ ነበረ። ሙሽራው ከነሱ ጋር ነው። ከነሱ ከሄደ በኋላ ከተወሰደ በኋላ ይጾማሉ አለ። ዛሬ ሙሽራችን ዳግም እንዲመጣ የምንጾመውና የምንጸልየው ጌታ እንዲመጣ፣ ተስፋችን እንዲመጣ፣ መንፈስ ቅዱስ እንዲመጣ። ለዛ ነው የምንጾመው፣ ለዛ ነው የምንጸልየው። ተስፋ የጣለው ትውልድ ተስፋውን እንዲያነሳ፣ ተስፋ ያደረገውን ክርስቶስ ኢየሱስ እንደሚመጣ ያንን ተስፋ ተስፋ አድርጎ እንዲጠብቀው መንገድ ጠራጊዎች ነን። ሚዜ ነኝ ካልክ ማለት ነው።
ሙሽራው ክርስቶስ ሲመጣ ሚዜዎቹ አገልጋዮቹ ይጾማሉ። እሱ እስኪመጣ ድረስ በጾም በጸሎት ጌታን ይጠብቃሉ፣ ተስፋ ያደርጋሉ። አዎ ጌታ ሁሉን ጨርሶታል። በቃ ጾመ ጸልዮልናል እኮ ሁሉን አልቋል። ሁሉ እኮ አዎ በመስቀል ላይ ሁሉ ተፈጸመ ብሏል። ግን ያለው ተፈጸመ ያለው ጌታ ያንን መርገም ሰብሮ ያንን ሞታችንን ወስዶ ወደ አባቱ ሊያስገባን የወደደው ጌታ እስኪመጣ ድረስ ግን በሱ ተስፋ ውስጥ በጾም በጸሎት ራሳችንን እያዋረድን እንድንጠብቀውም ደግሞ ቃል ሰጥቶናል። መንፈስ ቅዱስ እንዲወርድ እንፈልጋለን። ክርስቶስ ወደ ሕዝባችን፣ ክርስቶስ ወደ ምድራችን፣ ክርስቶስ ወደ ቤታችን፣ ክርስቶስ ወደ ግል ሕይወታችን እንዲመጣ እንፈልጋለን። እስቲ በእግዚአብሔር ፊት በጾም በጸሎት እንውደቅ። ካለንበት ከዚህ ትርምስ ውስጥ እንውጣ። ከምንሰማቸው ከምናያቸው ነገር ውስጥ እንውጣ። ተስፋ እንዳለው ሕዝብ ሙሽራውን እንደሚጠብቅ ክርስቶስን እንደሚጠብቅ ሰዎች ሆነን በእግዚአብሔር ፊት ራሳችንን እናዋርደው። ይገርመኛል። አንዳንድ ጊዜ ዝም ብዬ ሳይ ሰው ሲተራመስ ሳይ የሚሞት አይመስለውም። ሰው በእውነት የሚሞት አይመስለውም። ለዘላለም በዚህ ምድር ላይ የሚኖር ነው የሚመስለው። አሁን በተለይ አሁን ባለንበት ዘመን ሰው ሲነካከስ ስታየው ለዘላለም በዚህ ምድር ላይ የሚኖር ነው የሚመስለው። እንደ Jehovah Witness ኦች ገነት በምድር ነች ብለው እንደሚሉት ማለት ነው። በቃ ገነት ሆኖላቸው እዚህ የሚኖሩ የሚመስላቸው። ጥለኸው የምትሄድ ነው። ግን ጥለኸው የት ነው የምትሄደው ነው። ማረፊያ የት ነው ነው። ለዘላለም በዚህ ምድር ላይ አንኖርም። የምንሄድበት ስፍራ አለ። የምንሄድበትን ስፍራ ግን የምንወስነው ዛሬ ነው። ዛሬ ነው የምንወስነው። ወደ ገነት ለመሄድ ወደ ሲኦል ለመሄድ ውሳኔያችን አሁን ነው። ተስፋ ያደረግነው ክርስቶስን ከሆነ በሱ አምነን ከሆነ የምንኖረው የእግዚአብሔርን ፈቃድ ለማድረግ መንፈስ ቅዱስ በእኔ ሕይወት እንዲመላለስ ራሴን አስገዝቼ የምኖረው ለዛኛው ሕይወት ከሆነ ለማይጠፋው ለዘላለሙ ሕይወት ከሆነ ዛሬ ነው የምንኖረው። አይ በቃ ጌታ ሲመጣ፣ በቃ ጌታ ሲመጣ እኮ ሁሉ ነገር ይሆናል። ወገኔ እቺ የ70ና የ80 ዓመት ዘመናችን ወደ ላይኛው ዘመን የምንሰናዳበት ዘመን ነው። እዚህ ሳታመልክ እዛ እንዴት ታመልካለህ? እዚህ ሳትጸልይ እንዴት እዛ ሄደህ እግዚአብሔር ፊት አያዋለሁ ብለህ ታስባለህ? እዚህ እግዚአብሔርን ሳታመልክ እንዴት እዛ ሄደህ ልታመልክ ትችላለህ? ለ70ና ለ80 ዓመት እንድታመልከው ዘመን ቀጥሮ ሰጥቶሃል። ጊዜ ቆጥሮ ሰጥቶሃል። እርስ በርስ ከምትነካከስበት ህይወት ወጥተህ ፊቱን እያየ ተስፋን እየጠበቅ ክርስቶስን እንድታመልከው በጾም በጸሎት በፊቱ እንድትወድቅ እግዚአብሔር ዘመን ሰጥቶሃል፣ ጊዜ ሰጥቶሃል። እየተበላላን እየተነካከስን ከምንጠፋፋ እስቲ ሰብሰብ ብንበልና በእግዚአብሔር ፊት እሱን ፊቱን እንፈልገው ፈቃዱን ለማድረግ። ፈቃዱን ስናደርግ ደግሞ ቅድም ብለናል፣ ማስተዋልን፣ ጥበብን፣ መገለጥን ለመስጠት ከእግዚአብሔር ዘንድ የሚመጣ የእግዚአብሔር መንፈስ አለ። ያ መንፈስ ሲመጣ ደግሞ አንተን ጉልበት ይሰጥሃል፣ ኃይል ይሰጥሃል። ይህንን ዓለም ብታተርፍ ከጌታ መንግስት ርቀህ ምን ዋጋ አለው? ምን ዋጋ አለው? ዓለም ሁሉ ተሰብስቦ አንተን አጨብጭቦ ቢቀበልህ ጌታ ካልተቀበለ ምን ዋጋ አለው? አንተ ከንቱ ሰው፣ ሰው ከንቱ፣ ከከንቱነት የሚያወጣው ግን ወንጌል መጥቶልናል። ራሳችንን በእግዚአብሔር ፊት እናዋርደው። እግዚአብሔር ያመጣውን ቁጣ እንዲመልስ የምንፈልግ ከሆነ፣ የእግዚአብሔር ቁጣ እንዳይደርስብን የምንፈልግ ከሆነ ከክፉ መንገዳችን እንመለስ፣ ራሳችንን እናዋርድ። በተለይም ደግሞ እንደ ሕዝቤ እንደ አገሬ ሕዝቦች ቋንቋዬን ለምትናገሩ የምትሰሙኝ፣ ይሄ ወንጌል ያልተሸቃቀጠውን ወንጌል ፊታችንን ወደዚህ ወንጌል እንድንመልስ፣ ይልቁንም ደግሞ ራሳችንን ከትዕቢተኝነት ወርደን ዝቅ ባለ መንፈስ ፊቱን እንድንፈልገው እግዚአብሔር ይፈልጋል። መልእክቴ ይሄ ነው። እግዚአብሔር አሁን ካለንበት ውዥንብር ውስጥ ወጥተን እሱን ብቻ የምንፈልግ ሰዎች እንድንሆን ይፈልጋል። የበለጠን ጸጋ እንድንቀበል የምንፈልግ ከሆነ እግዚአብሔርን ለማክበር የምንፈልግ ከሆነ ስለ ግል ኃጢአታችን ውድቀታችን በእግዚአብሔር ፊት ወድቀን ንስሐ ገብተን፣ ስለሚጠፉት ሰዎች ንስሐ ገብተን ወድቀን በእውነት ከእግዚአብሔር አዲስ ጸጋ እንደሚቀበል ሰው የእግዚአብሔርን ተስፋ የሆነውን ክርስቶስን እስኪመጣ ራሳችንን እየተጠባበቅን እንድንኖር ወደ ተስፋው ቃል ፊታችንን እንድንመልስ ስለሚፈልግ እግዚአብሔር ይህንን መልእክት ይናገራል። ደካማ ነኝ አውቃለሁ፣ ብርቱ አይደለሁም። ቃሉ ግን ብርቱ ነው። እኔን የሰራ እናንተን ይሰራል። እኔን የለወጠ እናንተን ይለውጣል። እኔን የነካኝ እናንተን ይነካል። ስለዚህ መመለስ ይሁንልን፣ በፊቱ መውደቅ ይሁንልን፣ በፊቱ ፊቱን መፈለግ ይሁንልን፣ በፊቱ የእግዚአብሔርን ፊት መሻት ይሁንልን። ሁልጊዜ እሱን የምንጠማ ሰዎች እንሁን። ሁልጊዜ እግዚአብሔርን የምንፈልግ ሰዎች እንሁን። ጠዋት በማለዳ ስንነሳ የእግዚአብሔርን ፊት ለመፈለግ በጾም በጸሎት በእግዚአብሔር ፊት መውደቅ ይሁንልን። ጉልበቶቻችሁ ተመቷል። መጸለይ አቅቷቸዋል። መጾም አቅቷቸዋል። እግዚአብሔር ሆይ መጾምና መጸለይ አቅቶኛል፣ ቃልን ማጥናት አቅቶኛል፣ ጉልበት አጥቻለሁ፣ ኃይል አጥቻለሁኝ። ነገር ግን እታመንሃለሁኝ፣ ድካሜን ስላወቅኩኝ፣ ጉድለቴን ስላወቅኩኝ በፊት አንተን እፈልጋለሁኝ። አንተ እንድታድነኝ፣ አንተ እንድታነሳኝ፣ እንደገና ጉልበት እንድታስታጥቀኝ እፈልግሃለሁ ብላችሁ በእግዚአብሔር ፊት ውደቁ። አይጥልም፣ አይተዋችሁም፣ አይረሳችሁም፣ ያነሳችኋል። ሲያነሳ በክብር ያነሳሃል። ሲያነሳ በሞገስ ያነሳሃል። ሲያነሳ ኃይል አስታጥቆ ያነሳሃል። ለምን? ፊቱን ፈልገሃላ፣ እሱን እሽተሃላ፣ እሱን ፈልገሃላ። አይተውህም እግዚአብሔር። ስለዚህ ወደ እግዚአብሔር ፊታችንን እንመልስ፣ እንመለስ፣ እንመለስ። የእግዚአብሔር ቁጣ እንዲመለስ እንመለስ። የእግዚአብሔር ፍርድ እንዲመለስ እንመለስ። እግዚአብሔር ሊያደርግ ካሰበው፣ እግዚአብሔር ሊፈጽም ካሰበው ከዛ ነገር እንዲመለስ እኔና እናንተ እንመለስ። ከምናጨበጭብበት ፈቃዱን ከማድረግ ከወጣንበት ህይወት ውስጥ ወደ ፈቃዱ ለማድረግ ህይወት ውስጥ እንምጣ። ከማጨብጨብ ህይወት ውስጥ እንምጣ። ቁርጥ ውስን አድርገን እሱን ለመከተል ራሳችንን ለጌታ አሳልፈን እንስጥ። እሱ ይታደገናል። ያለኝ መልእክት ይሄ ነው። ከጸለይን የምናደርጋቸው ጸሎቶች፣ የምናደርጋቸው ጾሞች እግዚአብሔርን ለማክበር ይሁን። የምናደርጋቸው ጾም ጸሎቶች የእግዚአብሔርን የበለጠውን ጸጋውን እንድናገኝ፣ የእግዚአብሔር ሕልውና የእግዚአብሔር ቅርበት ከኛ ጋር እንዲሆን እንጹም፣ እንጸልይ። ስንጾም ስንጸልይ የግል ኃጢአታችንን ውድቀታችንን በመጸጸት በማልቀስ በእግዚአብሔር ፊት እናቅርበው። አንሰውር ኃጢአቶቻችንን፣ አንደብቅ በደሎቻችንን፣ በእግዚአብሔር ፊት እንናዘዛቸው። ለአዲስ ጸጋ እሱን ለመሻት ለእግዚአብሔር መለየታችንን እንደገና ለማሳየት፣ ሰይጣን ስማ ለእግዚአብሔር ተለይቻለሁ፣ ዓለም እወቂ ለእግዚአብሔር ተለይቻለሁ ብለን ራሳችንን በእግዚአብሔር ፊት እናዋርደው። ወደ እግዚአብሔር ስንቀርብ እሱን ለመፈለግና ተቃዋሚ መናፍስቶችን ወይም ደግሞ እግዚአብሔርን ስንፈልግ የሚቃወሙ ክፉ መናፍስቶች አሉ። እነሱን የምንዋጋው በጾም በጸሎት ነው። ሌላው ምን እንደሆነ ታውቃላችሁ? ስድስተኛ ያለው ንስሐ ለመግባት እግዚአብሔር ሊያመጣ ያሰበውን ቁጣ እንዲመልስ የምናደርግበት ጾም ጸሎት ነው። እንደዛ ይሁንልን። እግዚአብሔር ሆይ ራሳችንን አዋርደናል፣ ከክፉ መንገዳችን ተመልሰናል፣ ቁጣን መልስልን። ሌላ ሰዎችን ከክፉ ስርዓታቸው ነፃ ለማውጣት እኔና እናንተ መጾም መጸለይ ያለብን። ሌላው የእግዚአብሔርን ፈቃድ ለማድረግ ጥበቡን መገለጡን ለመቀበል በእግዚአብሔር ፊት መጾም መጸለይ ያለብን። የመጨረሻው መንፈስ ቅዱስ እንዲወርድ ተስፋችን ክርስቶስ ኢየሱስን ለመጠበቅ፣ ክርስቶስ ኢየሱስ ተስፋችን እስከሚመጣ ድረስ፣ ሙሽራው እስኪገለጥ ድረስ እኔና እናንተ ሚዜዎቹ ይጾማሉ ይጸልያሉ ስለተባልን ይሄ የጌታ ትእዛዝ ነው። ያላቸውም ጌታ እንደዚህ ነበረ። እነሱ ሙሽራው ከነሱ ጋር ስላለ አለ ማቴዎስ 9 ላይ 15 ላይ ሙሽራው ከነሱ ጋር ስላለ አሁን አይጾሙ፣ ሙሽራው ሲወሰድ ግን ይጾማሉ ይጸልያሉ ይላል። አሁን ሙሽራው የለም። ሙሽራው እስኪመጣ ድረስ እኔና እናንተ ግን እንጾማለን እንጸልያለን። ለምን? ተስፋችን ኢየሱስ ክርስቶስ እስኪገለጥ ድረስ። ክብር ለእርሱ ይሁን። መልእክት ያለኝ ይሄ ነው። የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን። ጸጋ ይብዛላችሁ። ጨርሻለሁ።